ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1440ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል ያስተላለፉት የእንኳን አደረሳችሁ መልእክት ከዚህ እንደሚከተለው ይቀርባል። በመላው ዓለም በሚገኙ ሙስሊሞች በታላቅ ድምቀት በየዓመቱ ከሚከበሩ ሃይማኖታዊ በዓሎች መካከል ኢድ አል አድሃ አንዱና ዋነኛው ነው። ኢድ አል አድሃም የመስዋዕት የእርድ በዓልን በመባል ይታወቃል። በእስልምና የዘመን አቆጣጠር መሰረት የኢድ አል ፍጡር በዓልን ተከትሎ ከ10 ሳምንታት በኋላ ወይም በ12ኛው የዙል ሂጅራ ወር ውስጥ የሚከበረው የኢድ አል አድሃ በዓል የሐጂ ስርዓት በሚከናወንባቸው 5 ተከታታይ ቀናት ውስጥ የሚካተት ታላቅ ሃይማኖታዊ ስርዓት ነው። የኢድ አል አድሃ በዓል የተካተተበት የሐጂ ስርዓት ታላላቅ ተምሳሌታዊ እሴቶችን ያቀፉ በርካታ ሁነቶችን አጣምሮ ከመያዙን ባሻገር ከአምስቱ የእስልምና መሰረቶች መካከል አንዱ የሆነውና ማንኛውም ሙስሊም የገንዘብና የጉልበት አቅሙ እስከፈቀደ ድረስ በሕይወት ዘመኑ ቢያንስ አንድ ጊዜ ሊከውነው የሚገባውን የሐጂ ስርዓትም ይፈጸምበታል። ከዚህ አኳያም ኢድ አል አድሃ በዓል የተካተተበት የሐጂ ስርዓት ዘርና ቀለም፣ ሀብታምና ድሃም፣ ሴትና ወንድ ተብሎ መለያየት ሳይኖር ከተለያዩ ዓለም ክፍሎች የተሰባሰቡ ሙስሊሞች በአንድ ስፍራ በአንድነት ፈጣሪያቸው ፊት በመቆም መራራቅን ሳይሆን መቻቻልን፣ ጠላትነትን ሳይሆን ዓለም አቀፍ ወንድማማችነትን፣ ጸብና ሁከትን ሳይሆን ሰላምና ፍቅርን ከፍ በማድረግ መታዘዝንና መስዋዕትነትን በእምነትና በተግባር በስሜትና በምግባር ከራሳችን ጋር የምናቆራኝበት ታላቅ የመታሰቢያ በዓል ተደርጎም ይቆጠራል። ኢድ ሙባረክ። በእስልምና የዘመናት ታሪክ ውስጥ ከነብዩ ላህ ኢብራሂም እስከ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ከአደምና ሐዋ እስከ አጀርና እስማኤል በሕይወትና ሞት በስጋዊና መንፈሳዊ ተምሳሌቶች እምነትና ተስፋ፣ ፈተናና ደስታ ጎልቶ የተገለጸበት ሃይማኖታዊ ስርዓት ነው ሐጂ። ይህን እውነታም የነቢያት ሁሉ ቀደምት አባት የሆኑት ነብዩ ላህ ኢብራሂም አላሂ ሰላም በእርጅና ዕድሜ የታደሉት ልጃቸው እስማኤልን መስዋዕት አድርገው እንዲያቀርቡ በፈጣሪ መታዘዛቸው፣ በፈጣሪ ትእዛዝ ቅስማቸው ቢሰበርም በእምነታቸው ጸንተው ትእዛዙን ለመፈጸም መፍቀዳቸው፣ በዚህም የተነሳ ፈጣሪ በልጃቸው ምትክ የሚታረድ በግ ያቀረበላቸው መሆኑ፣ በዚህም ከሐዘን እስከ ደስታ መሻገራቸውን አሳይቶናል። በመካ ዙሪያ ቀበሌዎች በሚገኙ በሳፋና በማርዋህ አነስተኛ ኮረብታዎች 7 ጊዜ በመመላለስ የሚከወነው በጸሎትና ዝክር የነቢዩላህ ኢብራሂም አላሂ ሰላም ሚስት ግብፃዊቷ አጃር ወይም አጋር ጡት ከሚጠባ ልጅ እስማኤል ጋር በልጅነት መሸሿም በብቸኝነት መሸሿም በዚያ ምድረ በዳ የሚላስ እህል የሚቀመስ ጠል አታ በሰፋያና በመርዋ ኮረብቶች መካከል መባዘኗም በምድረ በዳ የዘምዘም ውሃ ምንጭ የፈለቀላት መሆኑ ሌላም ሳይሆን ያንኑ እምነትና ተስፋ ፈተናና ደስታ ማሳያ ተምሳሌት ነው። ዛሬም በሀገራዊ የለውጥ ጉዞና እርምጃ ተስፋ ማድረግን ሀብትና እምነቱ ያደረገ ሕዝብ በዚያው መጠን በሚያጋጥሙ ፈተናዎች ተስፋ መቁረጥ ቢጫነው አይገርምም። ተስፋ መቁረጥ ግን ከፈተና አያድንም፣ ወገንንም ወደ ድል አያሻግርም። በእምነታቸው በጸኑ ዜጎች እንጂ በተስፋ ቆራጮች ሀገርና ሕዝብ ፈተናቸውን አልፈው መሰናክሉን ተሻግረው ለድልና ደስታም አይበቁም። በእንዲህ አይነቱ ወቅት ሀገርና ሕዝብ አሻጋሪና ሩቅ ተመልካች ባለራዕይ መሪ ያስፈልጋቸዋል። ለሰላምና ለፍትህ መስዋዕትነትን ለመክፈል ዝግጁ የሆነ መሪ። ይህ ሲሆን በድካም ተሸንፈው በጉዞ መሃል የወደቁትና በስብሰው አፈር ወደ መሆን ሊሸጋገሩ የተቃረቡት አፈራቸውን ከላያቸው በማራገፍ ቀጥ ብለው ዳግም አብረዋቸው መጓዝ ይጀምራሉ። ሰላም ረዥሙ የታሪክ ጊዜ ነው። ችግሮቻችን ሁሉ በአንድ ጀንበር ሊፈቱ እንደማይችሉ ተገንዝበን የጋራ ችግራችንን በጋራ ለመፍታት ቆርጠን ከተነሳን እንደ ነብዩ ላህ ኢብራሂም እንደ አጋርና እስማኤል ዘመን ተሻጋሪ ሰላምና ብልጽግናን ማረጋገጥ ለእኛ ለኢትዮጵያውያን እጅግም ከባድ አይሆንብንም። ውድ ኢትዮጵያውያን ሙስሊሞች፣ በላቀ ደረጃ ህብረትን በልዩነት ምትክ አንድነትን ከመነሻው አንስቶ እስከ መድረሻው የሚዘልቀው የኢድ አል አድሃ በዓልና የሐጅ ስርዓት ለእኛ ለዚህ ዘመን ኢትዮጵያውያን የመልካም እሴት መማሪያ ሊሆን ይችላል ይላል ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት መልእክት። በእርግጥም ግለኝነትና ስግብግብነት፣ ጽንፈኝነትና ግትርነት ሰፍቶ በተንሰራፋበት ወቅትና ዘመን መራራቅን ሳይሆን መቻቻልን፣ ጠላትነትን ሳይሆን ዓለም አቀፍ ወንድማማችነትን፣ ጸብና ሁከትን ሳይሆን ሰላምና ፍቅርን ከፍ በማድረግ በእምነትና በተግባር በስሜትና በምግባር ከእኛነታችን ጋር የሚያቆራኝ ስርዓት እጅግ ሲበዛ አስፈላጊ ነው። በዚህ ረገድ በሐጂ ስርዓት ሶስተኛ ምዕራፍ የተካተተው የአረፋ ስርዓት በአንድ በኩል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምድርን ተሰናብተው ወደ ዘላለማዊ መኖሪያቸው ከማምራታቸው በፊት የመጨረሻውን የቁርአን አንቀጽ በአረፋ ኮረብታ ማውረዳቸው ሲዘከርበት፣ በሌላ በኩል ደግሞ የፍርድ ቀን መኖሩንና በዚያም ወቅት ገላችንን ከምንሸፍንበት ጨርቅ ባሻገር አንድም ሀብት ንብረት እንደማይከተለን ማስታወሻ ነው። የአረፋ ስርዓት ከዚህም በተጨማሪ አባታችን አደምና እናታችን ሐዋም የፈጣሪያቸውን ትእዛዝ በማጉደላቸው የተነሳ ከገነት ቤታቸው ወደ ምድራዊ ዓለም ተባረው ተለያይተው ሲኖሩ ከቆዩ በኋላም ለመጀመሪያ ጊዜ አርዱል አረፋ ተብሎ በሚጠራው የአረፋ ኮረብታ ላይ መገናኘታቸው አረፍኪኒ አረፍቲኒ መባባላቸው ይዘከርበታል። በትናንትና ጥፋትና ስህተት ሳቢያም የሰው ልጅ በሕይወት ከተሳሰረው አካሉ ጋር ለዘላለሙ ተለያይቶና ተራርቆ መኖር እንደሌለበት፣ ይልቁንም በንስሐ፣ በይቅርታ፣ በምህረትና በእርቅ አብሮነትንና አንድነትን ማስቀጠል መልካም መሆኑን የሰው ልጅ መማር እንዲችል በአባታችን አደምና በእናታችን ሐዋ የየአርዱል አረፋ በአረፋ ተራራ መገናኘት የተገለጸ ታላቅ ተምሳሌታዊ አስተምህሮ ተደርጎም ይቆጠራል። እኛ ኢትዮጵያውያን በትናንት አብሮነታችን ያስመዘገብናቸው በርካታ አኩሪ የጋራ ገድሎች እንዳሉን ሁሉ በትናንት ግንኙነታችን ውስጥ ፍቅርን፣ ፍትህንና ርትዕን አጉድለንና ጎሎብንም ሊሆን ይችላል። ግን ደግሞ በትናንት ታሪክ ውስጥ ዕድሜ ለዘላለማችንን ተኝተን በማማረር ማሳለፍ መፍትሄ አይሆንም። በዛሬ ሕይወቱ ዳገት መውጣትን የሚፈራ ትውልድ በነገ ሕይወቱ ቁልቁለት መውረድ ሊጠብቀው አለመቻሉ ግልጽ ነው። ነገን በዛሬ ቀና ራዕይና መልካም ተግባር እንጂ በምንም መልኩ ብርሃን ማላበስ አይቻልም። ችግራችን ውስብስብ ቢሆንም መፍትሄው ያለው እዚሁ የአብሮነት ባህላችን ውስጥ ነው። አብረን ከሆንን አንሰበርም። አብረን ከሆንን የማንፈታው ችግር አይኖርም። የእድገትና የብልጽግናችን ዋስትና ደግሞ እየተቋሰልንም ቢሆን አብረን ተዋደንና ተከባብረን መኖራችን ነው። ለዓመታት ተከፋፍሎ የቆየው የሙስሊም ማህበረሰብ ለውጡ የፈጠረለትን መልካም አጋጣሚ ተጠቅሞ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመረበት ማግስት የምናከብረው ይህ በዓል ደስታችንን እጥፍ ድርብ የሚያደርግልን ብቻም ሳይሆን ተስፋችንንም የሚያለመልም ነው ይላል ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት መልእክት። የእስልምና እምነት ተከታይ በሆነው ህብረተሰባችን መካከል የሚፈጠር አንድነት ለሙስሊሙ ወገናችን ብቻም ሳይሆን ለሀገራችንም አንድነትና ጥንካሬ ምንጭ መሆኑን መንግስት እንደ ትናንት ሁሉ ዛሬም አበክሮ ይገነዘባል። ይህ ሆኖም ግን ዛሬም ድረስ ውስብስብና ፋታ የማይሰጡ ችግሮች ባለቤቶች መሆናችን ከቶውንም ሊዘነጋ አይገባውም። እነዚህ ችግሮቻችን እንኳንስ ተለያይተንና ተከፋፍለን ቀርቶ ተባብረንና ተዋደንም ቢሆን ለመፍታት ዘመናት ያስፈልጉናል። ያን የመፍትሄ ዘመን በአዲሱ የለውጥ መንገድ ከዓመት በፊት አንድ ብለን እንደጀመርነው ሁሉ ከዚህ በኋላም የአብሮነታችንና የአንድነታችን ዋጋ በልኩ በመረዳትና በመገንዘብ ከቀድሞው በላይ የሚያራርቁንና የሚያቃቅሩንን፣ የሚያጠፋፉንን፣ የሚለያዩንን ተግባራት ሳይሆን በፍቅርና በይቅር ባይነት ወደ አብሮነትና ሰላም፣ ወደ አንድነትና ብልጽግና የሚመሩንን የመደመር እሳቤና ተግባራት ተግተን መፈጸም ይኖርብናል። የአሁኑ ትውልድ ከትናንት ታሪኩ ትምህርት ወስዶ ከሚገኝበት ሀገራዊ የማንነት የቀውስ አዙሪት የሚወጣበትና ወደ እድገትና ብልጽግና ጎዳና መግባት የሚያስችለውን የቁጭት ስንቅ መሰነቂያ ማድረግም ይኖርበታል። በእጃችን ውስጥ ባለው ዛሬ ተጠቅመን በመለያየት ሳይሆን በአርዱል አረፋ እንደተቀጠለው የአዳምና ሔዋን መገናኘት በአብሮነትና አንድነት ዘላለማዊ የድል ታሪክ የምንሰራ ትውልዶች ለመሆን እንድንተጋ ጥሪዬን አቅርባለሁ። ክቡራትና ክቡራን ኢትዮጵያውያን ሙስሊሞች፣ በላቀ መደጋገፍ ታጅቦ ከጅማሮ እስከ ማክተሚያ የሚጓዘው በዓል ጠንካሮች ደካሞችን፣ ባለጸጎች ምስኪኖችን፣ ወጣቶች አዛውንቶችንና ሕፃናትን በዓሉ ላይ በህብረት በመቆም ከበዓሉ በኋላ መጠያየቅ፣ አብሮ ማሳለፍ ትልቅ ቦታ ይሰጠዋል። ከኛ በአቅም ያነሱ ወገኖቻችን በዓሉ ለእኛም ሆነ ለእነርሱ እኩል ቢመጣም በማጣታቸው ጠያቂ በማጣታቸው የተነሳ በዓሉን በባዶ ሆድ እንዳያሳልፉ ከሱም በላይ ሳወቅና ወግ ርቋቸው መተከዛቸውና ማዘናቸው ሊሰማንና ሊያሳዝነን ይገባል። ከዚሁ በተጓዳኝ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው አረንጓዴ አሻራን አትሞ ማለፍ ያለው ምንዳ ከሰደቃ ሊስተካከል እንደሚችል ከመግለጻቸው ባሻገር የመጨረሻው የፍርድ ቀን ሊዘረጋ ሰዓቱ የተቃረበ ቢሆን እንኳን እርሱ በእጁ የዛፍ ችግኝ የጨበጠ ሰው ቀሪዋ አንድ ሰከንድ እንኳ ብትሆን እርሷን ተጠቅሞ ችግኙ ይትከል በማለት አስተምረዋል። እኛ ኢትዮጵያውያን እንደ ሀገርና ሕዝብ ውዲቷ የሀገራችን ምድርና አፈር የአረንጓዴ አሻራችንን አሳርፈን ለማለፍ ቃል ተገባብተን በችግኝ መትከልና መንከባከብ የጅማሮ ጉዞ ማድረጋችን ብዙም ያልደበዘዘ የቅርብ ጊዜ ትውስታችን ነው። ሐምሌ 22 ቀን በሀገር አቀፍ ደረጃ የተከልነው የችግኝ ብዛት በራሳችን ብቻም ሳይሆን በዓለም ደረጃም ሀገራዊ ስማችንን ከፍ ያደረገና በዓለም የላቀ ክንውን ሪከርድ መዝገብ ማስፈር የቻል ታላቅ ታሪካዊ ዕለት ሆኖም አልፏል። ኢትዮጵያውያኖች ዛሬም እንደ ትናንቱ ከወሰኑና ከቆረጡ በአንድ ጀንበር በሚሊዮኖች በመትመም ያስቀመጡትን ዓላማና ግብ ከዳር ለማድረስ የማይሰንፉ ሕዝቦች መሆናችንን ዳግም ለዓለም ሕዝብ ያረጋገጥንበትና ያስመሰከርንበት ትዕይንት መሆኑ ባይካድም፣ በሀገር ደረጃ ካለብን የተከማቸና የዞረ ዕዳ አንጻር የአረንጓዴ አሻራ የማኖር ስራችንን መጀመርን እንጂ መጨረስን የሚያሳይ አይሆንም። በመሆኑም መልካም ጅምራችንን አጠናክረን በመቀጠል የችግኝ ተከላ እንቅስቃሴያችንን በውሃ ማጠጣት፣ አረም በማስወገድና በመንከባከብ አጠናክረን እንቀጥል ይላል ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት መልእክት። ለዚህም ኢትዮጵያውያን ሙስሊሞች በታሪካዊው ሐምሌ 22 ቀን ከተቀረው የሀገራችን የሌሎች እምነት ተከታዮችና ቤተሰቦች ጋር ጎን ለጎን በመቆምና እጅ ለእጅ በመያያዝ እንደፈጸማችሁት የላቀ ገድል ሁሉ በቀጣዮቹ ጊዜያትም የጀመርነውን ሀገርን የማስዋብ ስራ አጠናክሮ በመቀጠል ሀገራችሁን ከምድረ በዳነትና ከዙሪያ መለስ ብክለት ለመታደግ አረንጓዴ አሻራችሁን ደጋግማችሁ በማኖር የዜግነት ኃላፊነታችሁን እንድትወጡ ዳግም ጥሪዬን አቀርባለሁ። ተፈጻሚ እንደምታደርጉትም እተማመናለሁ። በመጨረሻም እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ በማለት በዓሉ ለመላው ኢትዮጵያውያን ሙስሊሞች የደስታ፣ የሰላም፣ የይቅርታ፣ የፍቅርና የአንድነት እንዲሆንላችሁ መልካም ምኞቴን እገልጻለሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ነሐሴ 4 ቀን 2011 ዓ.ም።